እውነት እጅ ጋር የተሰራኸው ነገር በጣም አላቅም፣ ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው።
Still የእሷን ወርቅ ሽጦ ነው ላንቺ አንበሳ የሰጠሽ። مكيف ቤት ነበር የነበረው። Still مكيف ቤቱን ዘግቷል። ተከራይቶ የነበረውን ቤቱን ለቋል። በቲክቶክ gift ለማድረግ ከስሮ ከቤት ወጥተው ሁሉ ይሄ መስሪያ አለ፣ ሌላም ሀበሻ አለ ያናገሩኝ።
አረ ጌታ ይሹፈኝ። ምን ነው እኔ ሴት እህታችሁ አይደለሁ? ለእኔ ለምንድን ነው የማይደርሰኝ? ዩቱብ ነው gift የማይቀበለው? ግዴታ ቲክቶክ መሆን አለበት እንዴ? አረ ተው ሹፉኝ እንጂ እኔንም። ሰው እንዴ የሚስቱን ወርቅ የሚስቱን ቀለበት እየሸጠ ለሌላ እህቶቹ gift ይሰጣል። ምን ነው እኔ ያልታያችሁም? እኔ እህታችሁ አይደለሁም? Share አድርጋችሁ አደርሱልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላ ከኔ ጋር ሁሉ ሰላም ነው። እንግዲህ ከሳቅ ከጨዋታው ተመልሰናል። ያው ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። እንግዲህ ያው ጠቃሚ ጠቃሚ ቪዲዮዎችን ነው ይዤ ወደ እናንተ ብቅ ያልኩት። መግቢያ ላይ አይታችኋል። እጅግ በጣም ያኔ የሚያስቅም የሚያስከፋም፣ ማለት የሰው ልጅ በዚህ ልክ የማይጠበቅ ነገር ስላደረገ ነው እኔ የሳኩት እንጂ ያደረገው ነገር አግባብ ሆኖ ወይም ደግሞ የሚያስቅ ነገር ሆኖ አይደለም የሳኩት። እና ያው ብቻ እንዴት ይደረጋል በሚለው ነው። በጣም የሚገርም ነገር ነው። ወደ በኋላ አብራራላችኋለሁ ምን እንደሆነ። ቅድሚያ ግን መጀመሪያ ቪዲዮ ያያችሁት ሶፊ እና ልጅ ተውፊቅ፣ እንግዲህ ተውፊቅ የመሪና ፍቅር አልወጣለትም። እጁ ላይ ተነቅሶ ቅርብ ጊዜ ያው ወልዳ አራስ ጥየቃ ሄዶ ነበረ። እንግዲህ ተነቅሶ ሄዶ ያንን ንቅሳት እጁን የተነቀሰውን አሳይቷት፣ ያንን ደግሞ ሶፊ አይታ እኔ ራሴ ማጥፋት አለብኝ፣ ውስጡ ላይ የመሪና ፍቅር እያለበት ነው ከኔ ጋር ያለው ወይ በቃ ለእኔ ፍቅር የለውም ለእሷ ነው ፍቅር ያለው፣ ወልዳ እንኳን ተነቅሷታል ብላ እሪ ስትል ነበረ። ከዚህ በኋላ እኔ እሱ ወደ እኔ ሲመጣ እኔ ግን እሱን ማየት አልፈልግም፣ ራሴን አጠፋለሁ ስትል ነበረ። የኔ እህት ራስን ማጥፋት እኮ መፍትሄ አይደለም። አበበ ቢሄድ ከበደ ይመጣል እና እንደዚህ አይነት ተስፋ የሚያስቆርጥ ነገር ማድረግ ወይም ደግሞ ያልሆነ ነገር ያልሆነ እርምጃ መውሰድ ተገቢ አይደለም። ምንም ብታደርጉ ያው ብቻ አብሽሪ እህቴ ነሽ፣ የስደተኛ ነሽ። በዛ ላይ ስደትን የቀመሰ ሰው ደግሞ እንዲንከራተት አልፈልግም እና አብሽሪ፣ አበበ ቢሄድ ከበደ ይመጣል። ምንም እንትን የሚል ነገር የለም። ራስን ማጥፋት ራስሽ ትጎጃለሽ እንጂ እሱ መቼም አይጎዳም። እኔ የምለው ለምንድን ነው እሱ መሪና ፍቅር የመሪና ፍቅር ካለቀቀው እሱ ለምን መሪናን አያገባም? አንቺ ደግሞ ለምን የመሪናን ባል አታገቢም? ቀላል እኮ ነው። እንደዚህም እኮ ማመቻቸት ይቻላል። ለምን ራስሽን ታጥፊያለሽ? እና ያው ድራማቸው አያልቅም፣ መቼ እንደሚያልቅ አይታወቅም። ለማንኛውም አብሽርልኝ የኔ ቆንጆ፣ እንዳትከራተች የስደት እህቴ ስደተኛዋ ጀግናዋ ሶፍዬ ቆንጅዬዋ። እና ክፍል ስንት ነው ድራማችሁ? ብቻ ይቀጥል፣ ደስ ይላል። ያው ራስሽን ለማጥፋት አትሞክሪ ለማለት ወዳለሁኝ። እና ወደ ሁለተኛው ቪዲዮ ስሸጋገር እንግዲህ አንዲት TikToker ያው የተለያየ ፓኪስታኖቹን የተለያየ የሌላ ሀገር ዜጎችን እንግዲህ ጠብሳ የቤት ንብረቱ አልቀራም ለእሷ gift ሲሰጥ ያው አሰማችኋለሁ ከራሷ አንደበት። እንግዲህ የቤቱን مكيف ሽጧል፣ የሚስቱን ቀለበት ሽጧል፣ እንዳለ ያው ሽጦ ያለውን ንብረት ለዚች TikToker ነው እንግዲህ አንበሳ ሲያወርድላት የተለያየ ነገር ሲያወርድላት የከረመው። አሁን ላይ ደግሞ እንግዲህ ሚስቱ ባዶ ቀርታ እሱም ደግሞ የቤት ኪራይ ሁላ የሚከፍልበት ነገር የለም። مكيف የሚሸጥበትን ቦታ ነበረ፣ ከሱም ቦታ እንግዲህ ተባሯል። አሁን ላይ ምንም ነገር የለውም። እች እህታችን ደግሞ ያው እሷ እኔ አልፈልገውም፣ እኔ የምፈልገው ገንዘቡን ብቻ ነው፣ እንኳን مكيف ኡም መኪና ካለውም እሱንም ከፈለገ ይለግሰኝ እያለች ነው። እናንተ ምን ትላላችሁ? እስኪ ቪዲዮን ላሰማችሁ እናመለሳለሁ። ተው እንጂ እህቶቼ፣ ሴት እህቶቼ የወጣችሁበትን አላማ ምንድን ነው አትርሱ።
የወጣችሁበትን አላማ አትርሱ። ከማንም ጋር አትሽለጠለጡ። ከባንጋሊ ነው፣ ከፓኪስታን ነው፣ ከህንድ ነው፣ ከምናምን ነው፣ አያስፈልግም። ያው የውስጧን ፈጣሪን የሚያውቀው ግን እቺ ልጅ ደግሞ በቲክቶክ ነው እንግዲህ አንበሳውን ምኑን ምኑን እያዘነበላት ያለው። በዛ ምክንያት እንግዲህ ትዳራቸው ተበጥብጧል። ትዳራቸው አደጋ ላይ ሆኗል። የ7 ዓመት ትዳር ነው እንግዲህ አደጋ ላይ እቺ አበሻዋ የጣለችው ማለት ነው። ያው እንግዲህ ፓኪስታኒ ወይም ደግሞ የሌላ ሀገር ዜጋ ወንድማችን እንግዲህ ሚስት አለው፣ ባለትዳር ነው፣ የራሱን ዜጋ አግብቷል። እቺ ደግሞ እንግዲህ በጎን ነው ለዚች አበሻ ይሄንን ሁሉ ነገር ሲያደርግላት ያለው። እስኪ ቪዲዮን ላሰማችሁና መለሳለሁ ወደ ቪዲዮ።
ይሄ ጎረቤቷ ነው የምታወራው። ቆይ በሌላም record አለ። ሁሉንም record አድርጌዋለሁ። ሁሉንም ሰይድ ይኸውልህ አንድ ነገር የምነግራችሁ ነገር፣ ቆይ record ኡን በደንብ ሁሉንም record ስላደረኩት ማሰማት ይችላል። ወላሂ ወረበል ካዕባ መሬም እዚህው 1000 ሰው አለ። 1000 ሰው መሃል እያደረገ ያለው still የእሷን ወርቅ ሽጦ ነው ላንቺ አንበሳ የሰጠሽ። ሙከየፍ ቤት ነበር የነበረው። Still ሙከየፍ ቤቱን ዘግቷል። ተከራይቶ የነበረውን ቤቱን ለቋል። በቲክቶክ gift ለማድረግ ከስሮ ከቤት ወጥተው ሁሉ ይሄ መስሪያ አለ፣ ሌላም ሀበሻ አለ ያናገሩኝ፣ ሌላም ሀበሻ አለ። እዚህ መጥቶ ለአንቺ gift ሰጥቶ አንቺን ይዞ የአንቺ ስም የሚያስጠፋ ያለው አንቺ ራስሽ ነሽ።
ያችን እውነት ነው። እሱም ይሄ ሁሉ የከሰረው ፍቅር ቢይዘው ነው። መቼም አንድ ለማያፈቅራት ሴትዮ
አንተ ያችኛዋ እያለቀሰች ሰይድ ሻራ
ቆይ ቆይ እንግዲህ ፍቅር ነውና ለማያፈቅራት ሴትዮ የሙከየፉን አይሸጥም፣ የሚስቱ ወርቅ አይሸጥም። ስለዚህ እነዚህን ሰዎች በምን መልኩ ነው ችግራቸው መፍታት ያለበት ነው። ፍቅር ነውና እንግዲህ እንደምታያት አልወደውም ትወጂዋለሽ አወጁም ብላት እኮ አማርኛ ይሰማል አለች።
በነገራችን ላይ ሴት በምታውቀውም ያኔ በምትችለውም አረበኛ ለራሱ ሀበሻ ኢትዮጵያ ባል ይቀማል እያለች እየተናገረች ስለሆነ እንደዚህ ያለውን ነገር እንደ ቀልድ ሳይሆን አሁን በቁም ነገር አድርጎ ካላስ የሚቆረጡ ከሆነ ሁለታቸውም እንዳቋርጡ።
እኔ እኮ ማንም አያገባኝም፣ ስለ ሁለታቸው ጉዳይ እኔ እኮ አያገባኝም እኮ አልኳቸው። እኔ አያገባኝም።
አንድ ጊዜ ቆይ፣
ባሏ ከሆነ ባሏን ይዛው እዛው ጋር ትጥፋ።
ጀነራል ጀነራል፣ አንደዚህ መሐመድ
ያፈረሽው still ወርቋን ሽጦ ነው ለአንቺ gift የሰጠሽ።
ኧረ እኔ አላፈረስኩም፣ እኔ አላፈረስኩም። ለምን እኔ ባንተ አይመጣም? ምን አገባኝ?
አፍርሰሻል። በቪዲዮ ሁላ አልቅሳ አደባባይ ሂዳ ታክሲ ከፍላ ሂዳ ከወጣችበት ገና 2 ወራቸው ድሮ 7 ዓመት ከሚኖሩበት ቤት
አያገባኝም። ምንም ቤታቸውን
ጀነራል ጀነራል ቆይ ጀነራል አንድ ነገር መጀመሪያ ባሏን በስርዓት መያዝ ነበረባት። ስለዚህ ጥፋቷ የዛች ነው። እቺ እሱ ነው ፈልጓት የመጣው አፍቅሯታል።
ሰይድ አላየህም? ተው አትወናጀል። ነገ ጧት ሚስት አለ፣ እህት አለ፣ ሴት ልጅ አለ። ለሀቅና ከሀቅ ነው መቆም ያለባችሁ።
አንተም አንተም ለሀቅ እኮ
እና ታዲያ ምን
ነውር ነው።
ሰውዬ፣ አንተም ለሀቅ
ምን እናድርግ እስቲ? ወዷታል፣ ታዲያ አፍቅሯታል። ምን እናድርግ?
Record ም አለ፣ ቪዲዮም ካለ ማውጣት እችላለሁ። ባሏ ነው በስነ ስርዓት እዚህ ቲክቶክ መጥቶ የአበሻ ሴቶች ጋር ማውራትና የአበሻ ሴቶችን gift ማድረግ ከጀመረ ሙከየፍ መሸከሙንም አቁሟል። ሙከየፍ ቤቱንም ዘግቷል። ራሳቸው እዛው በሰፈር ሁሉ ነው የተነገረችው።
ታዲያ ይሄማ የዶላር እጥረትን ይቀርፋል ሀገራችን። ምን አገባን?
ቆይ ትናንትና በዘናጭ ቤት አንተ ካለ አንተ ጀነራል ልጅቲቱ ልክ ጮኛ እንደሚባለው 7 ዓመት ሙሉ በጮኛ ነው። አሁን ሀገር ስንገባ እንጋባለን። ስለዚህ በጣም የምወደው ነው ልተወው አልችልም። ስለዚህ ያለኝን ነገር
ቅድም ቀልድ ነበር የሚመስለኝ ወንድሜ፣ ይኸውልህ ኢዮቤ፣ እስካሁን ድረስ እኔ ቀልድ ነበር የሚመስለኝ። በውስጥ ደወልኩላት እንዲህ ስትል እያለቀሰ ምን አለችኝ? ከፈለክ አብረን 7 ዓመት ኖርንበት ቤት ጎረቤት እሄዳለሁ ብላ ከኖረችበት ቤት የ20 ብር አሁን ታክሲ ይዛ የ20 ብር ታክሲ ሂዳ በቲክቶክ ቪዲዮ በዋትሳፕ ላይ ቪዲዮ ከፍታ ታክሲ ስትይዝ እያየኋት ሄደች። ታክሲ ያዘች። ጎረቤቶችን ሂዳ ቆረቆረች፣ አናገረቻቸው። መሐመድ እንደዚህ ሙከየፍ ቤቱን እንደዘጋ እሷ ጋር 2 ወር እንደተለያዩ ከዛ እንደገና ደግሞ በስነ ስርዓት መስሪ የተናገረው ንግግር አለ። Record አድርጌዋለሁ። በቤቴ በኋላ ላይ እከፍተዋለሁ ላይ ሁሉንም በስነ ስርዓት ለምን አሁን መኪና ላይ ስለሆንኩ። ነገር ግን ባለጌዋ ጥፍራማ የኛ ሴቶች ናቸው። መሬምም ጋር support ይሰጣል፣ እዛም ቤት ሌላም ቤት ሄዶ support ይሰጣል። ከእሷ ጋር ግን 7 ዓመት still ወርቋን ሽጦ gift ሰጥቷል። በ game ጨዋታቸው ላይ ወርቋን ሽጦ gift ሰጥቷል።
ጀነራል በነገራችን ላይ በዚህ ስራቸው የእኛ ሴቶች ሊደነቁ ይገባል። በቃ ነጫጭ ሴቶችን አስከድተው ለእነሱ ወርቅ ሽጦ የሚሰጥ ካመጡ እኛ ምን አገባን?
አይርታው እንደዚህ ያለ እንኳን አይደለም ሲሰጣቸው በእንደዚህ አይነት ከሆነ የእኛን ሴቶች
መኪና አሁን መኪና ካላት ወርቋን ቀርቶ አይደለም፣ መኪና ካላት ስሙ መኪና ካላት ማለት ነው፣ ወርቋን አይደለም መኪና ኑሯት መኪናውን ሽጦ ለእኔም gift ይስጠኝ እፈልጋለሁ፣ ይስጠኝ። እኔም ፈልገ ነገር ግን ከስራው ነፃ ልሆን እኔ አልከሰከስ፣ ውስጥ ለውስጥ እየሄድኩኝ ራሴን አልሽጥ እንጂ እዚህ ጋር መጥቶ ለሚያበሰው ብር ለራሱ ምንም I don't care።
ብቻ በሐራም ሐራም እንዳትሰሩ።
ለአበሻ ወሬ ደግሞ መስሚያ ጥጥ ነው አባቴ።
እኔ አንድ የምናገረው ነገር ሐራም እንዳትሰሩ፣ ያለ ኒካ ደግሞ ልጅ አሳቅፈዋችሁ እንዳይጠፉ፣ ታመናችሁባቸውና ጥሩ ባል ይሆንናል ካላችሁ አግቡ። በአሁን ሰዓት የሌላ ዜጋ አግብተው እየኖሩ ያሉ ሴቶች ናቸው አመረባችሁ።
እንግዲህ ቤተሰብ ባጭሩ እንደሰማችሁት ነው። በጣም በብዙ ጭቅጭቅ በጣም ብዙ ንትርክ አለ። ግን ደግሞ ያው አጠር አድርጌ ለእናንተ ለማቅረብ ያክል ነው። አጠር አላለም፣ ግን ይሄም ረጅም ነው። ቢሆንም ደግሞ ከዚህም ሌላ የሚቀጥል አለ። ግን ደግሞ ያው ጭቅጭቅ፣ ንትርክ በጣም ብዙ ነገር ስላለው ያው በዚህ ልክ ማብራሪያ ይበቃችኋል ብዬ አስባለሁኝ። እንግዲህ የራሳችሁን የሆነ ሀሳብ ይኖራችኋል። Comment ላይ ያስቀምጡልኝ ሀሳባችሁን። ያው የወንድሞቻችንን ምክር ሰምታችኋል ምን እንዳሉ። እንዲሁም ደግሞ ያው ባል አስመላሽ ኮሚቴ ናቸው እነዚህ የተቋቋሙት። እንግዲህ ባልን የሰው ባልን የዘረፈችን ሴት ባሏን እናስመልሳለን ብለው ነው የተቋቋሙት። ዞሮ ዞሮ ያው እች እህታችን ሌላም ከመጣልኝ ለሚስቱ እንኳን ቀለበት መኪና ካላት ራሱ መኪናውን ሽጦ gift ቢሰጠኝ እኔ አይመለከተኝም፣ gift ኤን ግን ከመቀበል ወደ ኋላ አልልም ብላለች። መሬም የምትባል እህታችን ነው። ያው ወንድማችን ሳያ ደግሞ ነጫጭ ሚስቶቻቸውን ገልብጣችሁ እናንተ በዚህ ልክ ከተቀበላችሁ ጀግና ናቸው ብሎ እንግዲህ ሲያሞግሳቸው ነበረ። ለእኔ ግን ጀግንነቱ አልታየኝም። ምክንያቱም እንደዚህ መሆኑ አስፈላጊ አይደለም። በዛ ላይ ነገ በኔ ቢሆንስ የኔ ንብረት የኔ ነገር ተሽጦ እንደዚህ ለሌላ ሴት የሚሰጥ ቢሆንስ ብለን ደግሞ አንዳንዴ ቆም ብለን ማሰብ መቻል አለብን። ለምን ነፍስያዬን ብቻ ለምን አሁን እኔ ለእኔ የሚደረግልኝን ብቻ ያለው ነገ ያ ነገር በእኔ ቢደርስብኝም የሚለውን ነገር ቆም ብለን ብናስበው መልካም ነው። ዝም ብለን የዛሬን ብቻ ማየት የለብንም። ያችን እህትን እህታችን ትጎዳለች የሚለውን ማሰብ አለብን እና ያው ውስጥ ለውስጥ አልሄድም እንደዚህ ውጭ ለውጭ ነው gift የምቀበለው ምናምን እኔ አልሰማችሁም። እንደዚህ ብትባሉ ሰው እሱ ሰጥቶ ሰጥቶ በባዶ ነው። አረ ይሄ የማይሆን ነገር አታውሩ እና የሆነ ያልሆነ ነገር ሆናችሁ ደግሞ በስተመጨረሻ ሀገሬን የምገባበት ነገር ርዱኝ፣ ልጄን ምን ላደርገው ምናምን የሚለው ነገር ተከትሎ እንደሚመጣ እርግጠኛ ነኝ። ያው እኔ እንጃ በቃ ያኔ ምንም ቢሆን የሀገር ልጅ ይሻላል። የሰው ሀገር በሰላም ስትኖሩ በሰላም ጥሩ ህይወት ትኖራላችሁ። ነገር ግን የሰው ልጅ ሆኖ የማይጋጭ የለም እና በተጋጫችሁ ቁጥር ደግሞ ከባድ ነው። ከልጆቻችሁ ጋር ተለያይታችሁ ነው የምትገቡት። ያ ማለት ደግሞ ለአእምሯችሁ ትልቅ ችግር አስቀምጣችሁ ነው፣ ትልቅ ጠባሳ አስቀምጣችሁ ነው የምትሄዱት። ምክንያቱም ልጆቻችሁን ይዛችሁ መግባት አትችሉም፣ ወይም ደግሞ ልጆቻችሁን ይዛችሁ ሀገር ትገባላችሁ። በመጨረሻ መውደቂያ የላችሁም። ከነ ልጆቻችሁ ራሳችሁን የቤተሰብ ሸክም ነው የምትሆኑት። ስለዚህ የመጣችሁበትን ዓላማ ሰርታችሁ ሀገራችሁን ለመግባት ሞክሩ። የምን መልከስከስ ነው፣ የምን መርመጥመጥ ነው? እና ጠንክራችሁ የወጣችሁበትን ዓላማ ሁሌም እንደምለው ዛሬም ደግመዋለው፣ የወጣችሁበትን ዓላማ አትርሱ። ዓላማችሁን ሰርታችሁ ወደ ሀገራችሁ ገብታችሁ የተሻለ ህይወት ለመኖር ሞክሩ። የተሻለ ስራ ለመስራት ሞክሩ። አትሽለጠለጡ። በቃ ቆፍጣና ሴት ሆኖ እና ውድ ቤተሰቦቼ እንግዲህ በዚህ ቪዲዮ ብዙ ሀሳብ አስተያየት ይኖራችኋል ብዬ ተስፋ አደርጋለሁኝ። Comment ላይ ያስቀምጡልኝ ሀሳባችሁን። ብዙ ነገር ከእናንተ መማረው ነገር ስለሚኖር comment ላይ ያስቀምጡልኝ። እንግዲህ የተከታተላችሁት ቪዲዮ ይሄንን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته።